What? Why you steal my gold? My daughter gold?
መዳም ይሄ ነገር በጭራሽ አታስታውሰውም፣ አታውቀውም። መዳም እኮ እንዳበሻ አታስታውስም። መዳሞች እኮ ይረሳሉ ምናምን ብላችሁ ስህተት እንዳትሰሩ ማለት ነው። Especially አዲስ ኮንትራት ቤት፣ ከኮንትራት ቤት አዲስ ከኢትዮጵያ የምትመጡ ማለት ነው፣ እንዳትሳሳቱ። መዳም የሆነ ነገር እንኳን ብትጥል እንዳታነሱት ከቦታው፣ አጽዱና በቦታው አስቀምጡት። ብር ቢሆን፣ ቀለበት ቢሆን፣ ወርቅ ቢሆን፣ ብዙ ጊዜ መዳሞች አዳዲስ ሰራተኛ ከኢትዮጵያ ሲያመጡ ብራቸው፣ ወርቃቸው፣ የሆኑ የተለያዩ ነገራቶች እንትን ያደርጋሉ ማለት ነው። ይጥልና በቃ ታነሳለች ወይስ አታነሳም ለማየት ማለት ነው። እናንተን ለመፎገሪያ ነው። እናንተ ደግሞ የምታጸጂ ከሆነም እዛ ያገኝሽበት ቦታ ላይ ቁጭ ማድረግ ማለት ነው። ቁጭ ሽንት ቤት ላይ ወርቃቸው፣ ቀለበታቸው፣ ሰዓታቸው ምናምን ይጥላሉ። እዛው ቁጭ ክላሳቸው ስታጸዱ ምናምን እነሱ ያስቀመጡት ነገር ከቦታው እንዳታንቀሳቅሱት by the way ማለት ነው። ብዙ ጊዜ ከቦታው በምታነሱት ሰዓት ነይ ምናምን የት ወሰሽ ይሄ ነገር ምናምን የሚያመናጭቁ ራሱ አሉ። እናንተ አዋራም ከሆነ ጥርግ አድርጋችሁ እዛው የምታስቀምጥበት ቦታ ላይ በቃ ራሷ እንደፈለገች ታደርግ ክላሷ። ከእናንተ የሚጠበቀው ቆሻሻ አለመገኘት ብቻ ነው ማለት ነው። እና ሰዓቷ፣ ወርቋ ምናምን በየቦታው ብሯን ብታዝረከርክ እዛው ቦታ ላይ እንዳትነኩት። በትንሽ ነገር ስራችሁን ልታጡ ትችላላችሁ። እና አረቦች ደግሞ ምን መሰላችሁ? አንዴ የሆነ ቆሻሻ ነገር ካዩባችሁ፣ ቆሻሻ ስላችሁ የሆነ ሌብነት፣ አጭበርባሪነት፣ ውሸት ምናምን ካዩባችሁ በቃ እናንተ እድሜ ልካችሁ አጭበርባሪ ናችሁ። እናንተ የፈለገ ከዛ ስህተት ብትማሩ ራሱ እናንተ እንደ አጭበርባሪ ነው የምትቆጠሩት ማለት ነው። ስለዚህ መጀመሪያ ጊዜ በጣም ተጠንቀቁ። ሁል ጊዜም ቢሆን ተጠንቀቁ አረቦችን ማለት ነው። የሆነ ነገር ለምሳሌ ከተሰበረባችሁ ቀጥታ እናንተ ከመጨነቅ ይልቅ ይሄ ነገር ተሰብሮብኛል ምን ላደርግ ወይስ ደብቄ ልጣለው ወይ ምናምን ከማለት በቃ ያ ነገር ተናገሩ። Sorry madam ይሄ ነገር ተሰብሮብኛል በሉ። ብርን ከቆረጠች አንዴ ትቆርጣለች። ከዛ በኋላ ስትሰትሩ፣ እቃ አጥባችሁ ስትሰትሩ በጣም በጥንቃቄ ሰትሩ ማለት ነው። ለምን አሁን ብዙ እህቶቻችን እቃ ሲበላሽባቸው የሆነ ነገር ሲሰባበርባቸው ወላሂ ራሳቸው ሊያጠፉ ነው የሚደርሱት ማለት ነው። እኔ ራሱ የማደርገው ነገር ነበር። ራስ ለማጥፋት ሳይሆን የሆነ ጭንቀት ምናምን ይዘኛል። ግን ያ ነገር ከተናገርኩኝ በጣም ነው የሚቀልልኝ ማለት ነው። እና እንደዛ አድርጎ። ለምን አንዴ የሆነ ነገር ሰብራችሁን ያደለሁም ምናምን ካላችሁ ማን ማን መጥቶ ሰበረ፣ ከአንቺ ውጭ ሌላ ማን አለ ኩሽና ውስጥ ምናምን የምትባሉት። እቃ ስታነሱ ደግሞ ማለት ነው እነሱ ፊት ለፊትም ሆነ የትም ሆነ በአቅማችሁ ልክ፣ በምትችሉት ልክ፣ በማይከብዳችሁ ልክ። አሁን ብዙ ጊዜ እኔ በፊት የምሰራው ስህተት ምንድን ነው? እቃ ሳነሳ ከአቅሜ በላይ ላለመመላለስ ከአቅሜ በላይ በትልቅ ሰንያ ነው የምሸከመው የነበረው ማለት ነው። ያ ነገር በጣም ጎድቶኝ ተምሬበታለሁ። አሁን ላይ ግን አላደርግም። ሺህ ጊዜ ብመላለስ ይሻለኛል። አንደኛ ተሰብሮብኝ ለምን እጨነቃለሁ? ሁለተኛ በአንዴ ለምን ወገቤን እቆርጣለሁ? አረቦች ማለት ነገ እኔ የሆነ ብታመም እንኳን እንዳርፍ እንኳን ጊዜ አይሰጡኝም። ይሄን ነገር አድርጌ ስራቸው ከማዘዝ ከስራቸው ውጭ ምንም የሚያስቡት ነገር የለም። እኔ ብገነደስ ብቆረጥላቸው ስራ መስራት የማይችል ከሆነ ኢትዮጵያ ነው የሚያሳፍሩን፣ ወይም ደግሞ ቢሮ ወስደው ይጥሉኛል፣ ወይም አውጥተው ይጥሉኛል። ከዛ ውጭ ደግሞ ምንም የሚያደርጉኝ ነገር የለም። ሰራተኛ ከሄደች ሰራተኛ ይመጣል። ስለዚህ ራሳችሁንም እየጠበቃችሁ ስማችሁንም እየጠበቃችሁ brand ኣችሁ በቃ brand ማለት በቃ አትዋሹ፣ አትዋሹ። ቀጥተኛው ነገር አሁን የሆነ ነገር እንደዚህ ሆነዋል፣ አዎ ሆኗል፣ ከሆነ ሆኗል። يمين يسار እንዳትሉ፣ አለቀ ጉዳዩ። Brand ኣችሁን ጠብቃችሁ ጤንነታችሁን ጠብቃችሁ እየበላችሁ እየጠጣችሁ ነው መስራት ያለባችሁ ሲጀመር ማለት ነው። ብዙ እህቶቻችን አሁን ራሳቸውን በጣም ይጎዳሉ አረብ ቤት ሆነው። እንዴት ነው? በጊዜ አይበሉም፣ በጊዜ አይሸኑም። በጊዜ ሳይሸኑ ሲቀሩ ኩላሊታቸው fail አድርጎ የሚመለሱ አሉ። እኛ እኮ ከኢትዮጵያ የወጣ ነው ለመለወጥ ነው። ግን በጣም በርካታ እህቶች ብዙ የለፉበትን ገንዘብ እነሱን የታመሙትን ህመም በራሳቸው ጊዜ ያመጡትን ህመም ሊያሳክማቸው እንኳን አይችልም፣ በሚገርም ሁኔታ ማለት ነው። ስለዚህ ራሳችሁን ማንነታችሁንም ሁሉ ነገራችሁን እየጠበቃችሁ መስራት መቻል አለባችሁ እላችኋለሁኝ። እና በጣም comment አለ ስለ መዳም ቤት ምናምን የጠየቃችሁን በ short video ላይ መልስላችኋለሁኝ። ለዚህ ቤት ደግሞ አዲስ ከሆናችሁ like፣ share፣ subscribe እንዳይረሳ። ለምን በአዳዲስ ቪዲዮ እንድመጣ መልእክቴ ደግሞ ለእህቶቼ እንዲደርስ አድርጉልኝ። በጣም ወዳችኋለሁ፣ በጣም አከብራችኋለሁ። ለነበረን ቆይታ እጅግ በጣም አርጌ አመሰግናለሁ። ወዳችኋለሁ ቤተሰቦቼ፣ የምታበረታቱኝ፣ የምትደግፉኝ። በነገራችን ላይ ከነ ስራ ልብሴ ነው የምመጣው።
ምክንያቱም ለእናንተ ራሴንም እጠቀማለሁ፣ እናንተንም እጠቅማለሁ። እዚህ ጋር ከስራ ልብስ ነገ እንደምታስታውሱኝ እነግራችኋለሁ። እዚህ ጋር ትላንት እኮ እንደዚህ ብላ ነበር እኮ ምናምን ትሉኛላችሁ። ነገ የምታገኙ የተለየ ቦታ ነው። ኢንሻላ ተስፋ አልቆርጥም ማለት ህልም አለኝ። ወደፊት የሰዎችን ፊት ላለማየት፣ በሰው ፊት ላለመገረፍ የማደርገው ጥረት ነው። እንደዚህ በስራ ልብሴ ምናምን ራሴን normally ግን እኔ quality ን ብቻ ነው የማልጠብቀው። እበላለው፣ እጠጣለው፣ እረፍት አረጋለሁ። ግን አለባበሴ ከነ ስራ ልብሴ ነው የምመጣባቸው። ግዴታ እኔ የምኖረውን ህይወት ነው እንጂ አሁን ላይ ማሳየት የምፈልገው የማልኖረው የደቂቃ የ5 ደቂቃ ልብስ ለብሼ ተኳኩዬ መምጣት አልፈልግም። እዚህ ጋር እናንተ እንድታዩ ማለት ነው። ምናልባት እኔ አሁን እንደዚህ ሆኜ ስሰራ ምናልባት እናንተም ድፍረት ይኖራችኋል። ገብቷችኋል? ድፍረት ይኖራችኋል። እንዴ እሷ እኮ ሳታፍር በስራ ልብሷ እየሰራች እኮ ነው እንደዚህ ሆና ምናምን፣ እኔስ ማን ነኝ ብላችሁ ለመስራት እንኳን ትነሳሳላችሁ። በእርግጠኝነት ነው የምነግራችሁ ማለት ነው። ወላሂ እውነቴን ነው የምላችሁ። እና ጠንክሩ፣ በርቱ። በዚህ አጋጣሚ YouTube ብትከፍቱና ብትሰሩ እናንተ የኔን ርስቅ አትበሉም፣ እኔ ደግሞ የእናንተ ርስቅ አትበላም። ሁሉም ሰው ርስቅ አለው። የራሱ የቻለ ስራ ይዞ መጥቶ የራሱ የቻለ የሚያገኘው ገንዘብ አለ።